ደህና ቆያችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ትንሽ ነገር ሙዝን በቡና ጁስ እንሰራለን። ስለዚህ ይሄ ቡና ነው፣ ቆልተን እዚሁ ቤት ውስጥ ፈጭተን ያስተካከልነው ቡና ነው። እናንተ እንደሚበቃችሁ በጠርሙስ ነገርም ማድረግ ትችላላችሁ። እኔ በዚህ ማድረግ ፈልጌያለሁ ማለት ነው። እንደምትጠቀሙት የእንትን ብዛት፣ የሙዝ ብዛት ቡናው ይወሰናል፣ በሱ ይወሰናል ማለት ነው። አፍልቼ አይደለም እኔ የምጠቀመው፣ እንደዚህ አደርግና ከዛ በውሃ በጣም ነው የምትወዱት። በጣም ይጣፍጣል። በተለይ ቡና በደንብ ለምትወዱ ሰዎች በጣም ነው ደስ የሚለው። ሁሌ እየሰራችሁ እንድትጠቀሙ ያበረታታችኋል ማለት ነው። እና እኔ ከሙዝ ጋር ነው የምሰራው። እናንተ ግን ከምትፈልጉት ነገር ጋር መስራት ትችላላችሁ። ከፓፓያም፣ ከ strawberry፣ ከተለያየ ነገር ጋር መስራት ትችላላችሁ። ብዙም እንዳይወፍር ብዙም እንዳይቀጥን የቡናው እንትን እንደዚህ አድርገን ጠዋት ካዘጋጃችሁት ለማታ አካባቢ እንትን ማድረግ ትችላላችሁ፣ መጠቀም ማለት ነው። እንደዛ መጠቀም ትችላላችሁ። እንደገና ደግሞ ማታ ላይ እንደዚህ አድርጋችሁ አዘጋጅታችሁ ለጠዋት ከቁርስ ጋር አንድ ላይ ለማቅረብ መጠቀም ትችላላችሁ። እኔ እንደዚህ አድርጌ ፍሪጅ አደርገዋለሁ። አሁን እኛ ጋር ክረምት እየገባ ነው። ኢትዮጵያ ውስጥ እንደምታውቁት አየሩ ቀዝቃዛ ነው። ግን ሙዙን ውጪ አሳድረዋለሁ ማለት ነው። ሁለቱም ቀዝቃዛ እንዳይሆንብን በዛ መልኩ ይሄንን አሁን ፍሪጅ እኔ አስገባውና አሳድረዋለሁ። ግን ውጭ ማሳደር ይቻላል። ውጭ ማሳድረን አሁን ሞቃት የሆነ አካባቢ ያላችሁ ፍሪጅ ቢሆንላችሁ በጣም አሪፍ ነው ማለት ነው። እኛ ደግሞ ውጭ ማሳደር እንችላለን። አሳድረን ጠዋት ላይ ከሙዙ ጋር እንዴት አዘጋጅተን ለመጠጥ እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። አሁን ይህንን አዘጋጅቼ እዛው አስቀምጣለሁኝ። ከደቂቃዎች በኋላ እንገናኛለን። ትላንትና ያው እንዳሳየኋችሁ እዚህ ጋር ቡናው ማለት ነው። ያው እኔ ያሳደርኩት እንደነገርኳችሁ እኔ ያሳደርኩት ጠዋት እንጠቀመዋለን ብለን፣ ስለዚህ በደንብ ተዘፍዝፎ ነው ያደረው፣ ያልፈላ ማለት ነው። እንደምታዩት እዚህ ጋር ሙዝ አዘጋጅቻለሁ። ይህንን ሙዝ እንትን ልበልና ልፍጨውና ከፈለጋችሁ እናንተ ወተት መጨመር ትችላላችሁ። የምትፈልጉትን normal የላም ወተት፣ almond oil ምንድነው ወተት እና መጨመር ትችላላችሁ። ግን እኔ እንዲሁ ነው የምፈልገው። Chia seed እዚህ ጋር አለኝ። በ chia seed እጨምራለሁኝ። በቃ ሌላ ምንም የምጨምረው ነገር የለም ማለት ነው። እዚህ ላይ ይህንን አዘጋጅቼ እዚህ ጋር ጨምሬ አሳያችኋለሁ። በጣም ትወዱታላችሁ፣ ይጣፍጣል። በተለይ ቡና በጣም ለምትወዱ ሰዎች አልፎ አልፎ እንደዚህ ከ fruit ጋር ብትጠቀሙት በጣም አሪፍ ነው። ለጤንነታችንም ቆንጆ ነው። ያው ቡና ለጤንነት ይመከራል አይደለ? ሳይበዛ ማለት ነው። ስለዚህ በዚህ መልኩ እያደረግን ደግሞ ብንወስድ ቆንጆ ነው፣ ጣዕሙም ደስ ይላል ማለት ነው። ስለዚህ እቀጥላለሁ። ያው ድምፄ እንግዲህ እንዳለ ነው ያለው፣ ገና ነው ማለት ነው። ስለዚህ ስለ ድምፄ ጥራት በጣም ይቅርታ። ይህንን ሙዙን ፈጭቼ እመለሳለሁ። እንዳያችሁት ሶስት ሙዝ እዚህ ጋር አደረግኩኝ። አሁን እኔ chia seed ብዙ እንትን ብሎ አይፈጨውም የሚገርማችሁ እና ሁለት ሶስት ማንኪያ በዚህ ተጠቀሙ። በቃ ከዛ ፈጭቼው ልመለስ። ይሄው ከእንትኑ ጋር ከ chia seed ኡ ጋር በጣም ነው የሚያምረው በእውነት።
እንደዚህ አድርጋችሁ እናንተ ሙዝ ጣፋጭ ነው እንደምታውቁት። ስለዚህ ስኳር በፍጹም አያስፈልገውም፣ እውነት አያስፈልገውም። ለልጆቻችንም chia seed ኡ በጣም ጤንነታችንን ይጠብቃል። ሙዝ በቀን አንዳንድ እንድንመገብ ለጤንነታችን በጣም አስፈላጊ እንደሆነ ይነገራል። ብዙ መጽሐፎችም ተጽፈውለታል። ስለዚህ ቡናም እንደዛው ሳናበዛ ቡና በጣም እንደምታዩት በጣም ቡና አፍቃሪም ለሆናችሁ ሰዎች እንደዚህ ቀኑን ሙሉ በድካማችሁ ሰዓት ላይ ቡና ብቻውን ከምትጠቀሙ፣ ልክ ነው፣ ለጤንነታችን ቡና አስፈላጊ ነው። ግን ደግሞ ቀኑን ሙሉ እሱን ብቻውን ከምትጠቀሙት እንደዚህ ከ fruit ጋር፣ ከፓፓያ፣ ከአቮካዶ፣ ከተለያየ ነገር ጋር እያደረጋችሁ በዚህ መልኩ ብትጠቀሙት በጣም ጥሩ ነው እላለሁኝ። እኔ አሁን ቀምሼ እንትን ልበል ልንገራችሁ። በጣም ቆንጆ ነው። እንግዲህ chia seed ኡ chia seed ነው እንደምታውቁት እጅግ በጣም አስፈላጊ፣ በሰውነታችን ውስጥ ያሉ fat ነገሮችን የማቅለጥ አለው። በ omega-3 የበለጸገ ነው። ልክ ከተልባ ምንም መተናነስ ሳይሆን በሁለት ጥቅሞች ብቻ የሚለያይ ግን በጣም አሪፍ ነገር ነው። ቡናም እንደዛው። ስለዚህ በቃ ለጤንነታችን በጣም አስፈላጊ ነው እና አሁን ደግሞ ሞቃታማ ወቅት ስለሆነ ውጭ ያላችሁ ሰዎች፣ ስለዚህ ቀዝቀዝ አድርጋችሁ ቡናው እንደዚሁ እኔ እንዳደረግኩት በጥብጣችሁ ፍሪጅ አድርጋችሁ አሳድራችሁ፣ ሙዙንም እዛው አሳድራችሁ ጠዋት ላይ እንደዚህ አድርጋችሁ በጁስ መልክ ተጠቅማችሁ ብትወጡ እጅግ በጣም አሪፍ ነው እላችኋለሁኝ። የዛሬ ቪዲዮ ይህንን ይመስላል። ትንሽ እንደተጠቀማችሁ ተስፋ አደርጋለሁ። ለወዳጅ ዘመዶቻችሁ ይጠቅማል ብላችሁ ካሰባችሁ አጋሩ። ስራዬ ካስደሰታችሁ ደግሞ like እያደረጋችሁ ግለጹልኝ። ለምታደርጉልኝ ነገር እጅግ በጣም አመሰግናለሁኝ። መልካም ቀን ይሁንላችሁ ወይም መልካም ሌሊት። በሌላ ቪዲዮ እስከማገኛችሁ ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ሰላም ያደርግልን፣ ይጠብቅልን። Bye bye።